ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ውድ የ YouTube ቤተሰቦቼ እንደምን አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። እንዴት ናችሁ? አለሁ እኔ እግዚአብሔር ይመስገን። ውዶቼ like፣ share፣ subscribe በማድረግ አበረታቱኝ እላለሁ ማለት ነው። ዛሬ እንትን እየሰራው ነበርና ለበዛውም እስኪ ላሳያችሁ ብዬ ማለት ነው። ኩሳ እያዘጋጀሁ ነው እንደዚህ ማለት ነው። ይሄኛው የሚወጣው ከውስጡ የሚወጣው ነገር ነው። ይሄ ገና እንትን ያላለው ነው የሚዘጋጀው። ከዚህ ከስሩ ትንሽ አነሳለታለሁ። ከላይ ደግሞ እንደዚህ ቆርጠውና በዚህ ነው እንትን የምለው ማለት ነው ውዶቼ። እንዴት ናችሁ ሁላችሁም? እንግዲህ share እና subscribe comment በመጻፍ አበረታቱን ላለው ማለት ነው። ያው ይሄ ስሙ በእኛ ሀገር ምን እንደሆነ አላውቅም። በዚህ ሀገር ያው ኩሳ ነው የሚሉት ማለት ነው። እኛ ሀገር ግን እንደው ምን እንደሆነ አላውቅም ማለት ነው። የሚገርማችሁ ነገር እዚህ ገጠር ነው የምሰራው ማለት ነው። ገጠር ቦታ ነው ያለሁት። ዘርተውት ነበር ጓሮ ላይ ማለት ነው። ቅጠሉ ሁሉ ነገሩ ምናምን ስታዩት እንደ ቅል ነው። ቅል የገጠር ልጆች በብዛት ታውቁታላችሁ። ቅል በቃ ልክ እንደ ቅል ነው የሚሳበው። ቅጠሉ ራሱ ስትነኩት የቅል ቅጠል ይኮሰኩሳል እና እንደዛ ነው። ይሄ እንደዚህ ይወጣለታል። አያችሁት? ይሄ እንደዚህ ማለት ነው። የውስጡን እንዳለ አወጣዋለሁ። አያችሁት? እንደዚህ ይወጣል። ይሄ ራሱ ሽንኩርት፣ ቲማቲም፣ ሁሉ ነገር የሆነ ጨው ምናምን ቅመማ ቅመም ተደርጎለት ፈጣይር ይሰራል። እዚህ ሀገር ፈጣይር ይሰሩታል ማለት ነው። እና በጣም ነው የሚጣፍጠው ይሄ ራሱ። ከፈለጋችሁ ደግሞ በእንትንም ይሰራል። በእንቁላል ተደርጎ ቁሌት አቁላልታችሁ ምናምን እንቁላል ጋር በጣም የሚጣፍጥ ይወጣዋል ማለት ነው። ቆንጆ ነው። እና ይሄ እንደዚህ የምናወጣው ላይ ውስጡ ላይ የምንጨምርበት ሩዝ፣ የተፈጨ ስጋ፣ ቲማቲም በደቃቁ ይከተፋል። ሽንኩርትን በደቃቁ ይከተፋል። ከዛ ዘይት፣ ቅመማ ቅመሞች ምናምን ተደርጎ አንድ ላይ ከሩዙ ጋር ሩዙን ካጠባችሁ በኋላ ከስጋውና ከተከታተፉት ነገሮች ጋር ትቀላቀሉትና እዚህ ውስጡ ትጨምራላችሁ ማለት ነው። ውዶቼ እና ያው ቤተሰብ የሆኑን ነው ያበረታቱን እላለሁኝ። Share፣ subscribe፣ comment በመጻፍ ውዶቼ ያው አዲስ ነን ለ YouTube ማለት ነው እና ስለዚህ አበረታቱን ከጎናችን ሁኑ እላለሁኝ። ይሄ ልክ እንደዚህ ወጥቶ ካለቀ በኋላ በእርግጥ አሁን እዚህ አልሰራውም እንጂ ለሌላ ለሴትዮዬ ለልጇ ነው የምሰራው። እንደዚሁ እንዳለ ነው የሚወስዱት እንጂ እዚሁ የምሰራ ቢሆን እንዴት እንደምሰራው ምናምን ሩዙን እንዴት ሌላ ከሩዞቹና ከሌላው ነገር ጋር አድርጌ እንዴት ውስጡ እየጨመርኩ እንትን እንደምል አሳያችሁ ነበረ። እዚህ ውስጥ ነው የሚገቡት ሩዙ፣ ስጋው፣ የተፈጨው ስጋ፣ ሽንኩርቱ፣ ቲማቲሙ አንድ ላይ ተቀላቅሎ ማለት ነው። እዚህ ውስጥ ነው የሚገባው። ከዛ በቃ ድስት ላይ ይደረጋል፣ እንትን ይባላል ማለት ነው። ትንሽ ውሃ ተደርጎ ይጣዳል ማለት ነው። በለበንም የሚሰራ አለ፣ በእርጎ ማለት ነው። በሱ የሚሰሩት አሉ፣ ዝም ብለውም እንዲሁ የሚሰሩት አሉ። ውሃ ብቻ በውሃ ብቻ አድርገው ማለት ነው። ውስጡ ላይ ስለሆነ ቅመማ ቅመሙ ሁሉ ነገር ያለው በጣም ነው የሚጣፍጠው ማለት ነው። ያው የዚህ ሀገር ምግብ ነው፣ የኛ ሀገር ምግብ አይደለም። እና እንደዚህ ያው እየሰራው ነው እላችኋለሁ።
ስለዚህ እናንተም ያው መስራት ትችላላችሁ ማለት ነው። ብዙዎቹ ግን አይችሉትም፣ ብዙ ቤቶች አይችሉትም ማለት ነው። እኔ ራሱ እዚህ ቤት ከገባሁኝ ነው ብዙ የለመድኩት እንጂ ሌላ ቤት ስሰራ ሳለ እንደዚህ ወይ የተዘጋጀውን ይገዛሉ ወይም ደግሞ እንደዚህ ሌላ ሰው ነበር እንትን የሚሉት ማለት ነው። የዘበኛ ሚስት ምናምን አሉ፣ እነሱ ነበሩ የሚሰሩላቸው። እኔ በፊት የሰራሁበት ቤት አለ፣ እንደዛ ነበር የሚያሰሩት። የሚገርማችሁ ያው ስለሚግባቧቸው እና በጣም ስለሚቀርቧቸው የዘበኛው ሚስት ነበረች እንደዚህ የምታደርግላትና ከባድ ነበር የሚመስለኝ፣ ግን ቀላል ነው ማለት ነው። ይሄ በተለይ ይህን አያችሁት፣ ይሄ ትልቅ ስላልሆነ ነው እንጂ አሁን ይሄ ትንንሹ ስለሆነ ነው። ትልቅ ቢሆን ኑሮ ይሄ መግባት ቢችል፣ ለምሳሌ እስቲ ከገባ ላሳያችሁ። እንደዚህ አድርጎ ሙጥጥ አድርጎ የውስጡን ባንዴ ነው የሚያወጣው። አያችሁት? መጀመሪያ ስላወጣሁት የለውም እንጂ ቆይ እስኪ አዲስ ትልቅ ካለ አሳያችኋለሁ። በቃ በዚህ አንዴ ሙጥጥ አድርጎ ያወጣላችሁን። በዚህ ጽድት ታደርጉታላችሁ። አለቀ። ይኸው እንደዚህ ማለት ነው። እና ትንንሽ ስለሆነ በጣም አስቸጋሪ ነው። ብታዩት ትንንሹን እንትን ማለት ከባድ ነው። ከዛ ላይ እንትን ስትሉት ስንጥቅ ይላል ወይ ደግሞ ከወደ ቂጡ እንትን ይወጣል። ብቻ አስቸጋሪ ነው ትልቅ ስላልሆነ ማለት ነው። እና ውዶቼ አበረታቱኝ የኔ ውዶች እላለሁኝ። ከወደዳችሁት share አድርጉት፣ ለጓደኞቻችሁም አስተላልፉ። ብቻ ያው አግዙን እላለሁኝ። መልካም እንግዲህ በሌላ ቪዲዮ በእርግጠኝነት እንገናኛለን ብዬ አስባለሁ ውዶቼ። ያው ይሄን እየሰራው ስለሆነ ነው እንደዚህ ቪዲዮ ሰርቼ የለቀኩት። ሌላም ነገር የምሰራው ነገር ሲኖር እለቃለሁ ማለት ነው። አበረታቱኝ፣ እናንተ ከጎኔ ሁኑ። መልካም ጊዜ ይሁንላችሁ ማለት ነው።